ጥቅምት 24 የተፈጸመብን ጥቃት ጭራሽም ያላሰብነው፣ ጭራሽም ይሆናል ብለን ያልገመትነው ነገር ነው የተፈጸመው።
አሁን ህዳር 19 ቢላና ጎራዴ አዘጋጅተው ነበር ማለት ነው።
ወያኔን የሚያውቅና ይሄ ማፊያ የሆነው group ን የሚያውቅ የሰው ልጅ ሊያደርስ ይችላል ተብሎ ከሚታሰበው ግፍ ምናልባትም እኔ ይሄን ያክል ድረስ ሊሄዱ ይችላሉ ወይ ብለህ የሰው ልጅ አይምሮ ከሚያስበው በላይ ግፍ ነው የፈጸመው።
ስንት ዓመት ሙሉ እነሱ ጋር ኖረን፣ ቀን እያጨን ውለን፣ ቀን አንበጣ እያባረርን ውለን፣ ሌሊት በመኪና እንደዚህ ሲደረግ በጣም ነው የተሰማን። በጥይት ቢገሉን ይሻል ነበር። እንዴት ሰው ልጅ መኪና ይነዳበታል? እኔ አሁን ሹፌር ነኝ። እኔ እሞታለሁ እንጂ ወገኔ ላይ እንደዚህ አይነት ነገር ይደረጋል?
አውሬ ናቸው። ጅብ፣ አሞራ። አሞራ ሰው ሲሞት ሰውን የሚበላ ነው። ጡት አይቆረጥ፣ በብልት ብላ አይገባም። የተለያየ ነገር ነበር የማይደረግ ነው። እነሱስ እናት አላቸው። ሴት እናት ነች፣ አገር ነች፣ ሰላም ነች፣ ሁሉ ነገር ነች። እነሱስ የወለዱት እንደኛ አይነቶቹ ናቸው። ይሄን ግን ዛሬም ነገም እነሱ በጅብነታቸው ነው የሚቀጥሉት። ይኖራሉም እኔ እንትን ይላሉ፣ ይፈራሉ። የሚኖሩም አይመስለኝም።
ፍጹም በፍጹም በፍጥነት መጥፋት ያለባቸው ኃይሎች ናቸው። ለምንም ለማንም የሚጠቅሙ አይደሉም።
የዚህ ጥቃት ዋነኛ ዓላማ የሀገር መከላከያ ሰራዊት ትኩረቱን እንዲያጣ፣ እንዲበተን፣ ዜጎች በመከላከል ላይ እንዲያተኩርና ባሻቸው ጊዜ እዚያ ባለው ኃይል ላይ ጥቃት ለመሰንዘር የዘየዱት የእኩይ ዘዴ ነው።